በዘር ጭፍጨፋው ከታማኝ እስከ ጎሳዬ ዝነኞቹ አብይን ተቃወሙ። አርቲስት ታማኝ በወለጋው የዘር ጭፍጨፋው ዝምታውን ሰብሯል። ዶክተር አብይንም ክፉኛ ተችቷል። የተከበሩ ጠቅላይ ሚኒስትር አብይ አህመድ ወደ ብልጽግና የሚደረገው ጉዞ በአማራ ደም በመረማመድ ነው እንዴ የሚሳካው በማለትም አብይን በጥያቄ ተችቷል። በዛሬው መሰናዷችንም ከታማኝ በየነ በተጨማሪ ጎሳዬ ተስፋዬ፣ ኡስታዝ አህመድ ዲን ጀበል፣ ኡስታዝ አቡበከር አህመድ፣ ታዬ ቦጋለና ሌሎች ታዋቂና ተጽዕኖ ፈጣሪ ግለሰቦች በመንግስት ላይ ያቀረቡትን የተቃውሞ ሐሳብ ወደ እናንተ እናደርሳለን። በቅድሚያ መንግስት ምን ያህል ሰዎች ሞቱ እያለ ነው የሚለውን ዜና እንስማ። በወለጋ በተካሄደው አስነዋሪ የዘር ጭፍጨፋ በርካታ ግለሰቦች ሕይወታቸውን አጥተዋል። እንደ አብን ገለጻ ከ200 በላይ ዜጎች ሕይወታቸውን አጥተዋል። እንደ ቢቢሲ ዘገባ ደግሞ በአንድ ቦታ ብቻ 54 ሰዎች ሕይወታቸውን አጥተዋል። ይህን የቢቢሲ ዘገባም አሶሺየትድ ፕሬስ፣ ዘ ኒውዮርክ ታይምስ፣ ዋሽንግተን ፖስትን የመሳሰሉ ትልልቅ የዓለም ሚዲያዎች ይጋሩታል። ነገር ግን መንግስት በዚህ አይስማማም። በመግለጫውም እንዲህ ብሏል። የኦሮሚያ ፖሊስ ኮሚሽን በምዕራብ ወለጋ ዞን ጥቃት ከፈጸሙ አካላት የተወሰኑትን መያዙን፣ ቀሪዎቹን ለመያዝ እየሰራ እንደሚገኝ አስታወቀ። የኢቢሲ ዘገባ። የኦሮሚያ ፖሊስ ኮሚሽን በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ በተፈጸመው ጥቃት ሕይወታቸው ያለፉ ሰዎች ቁጥር 32 እንደሆነ ገለጸ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ ለኢቢሲ እንደገለጹት በጥቃቱ የተነሳ የተፈናቀሉ 200 ያህል አባወራዎችን የማረጋጋት ስራ እየተሰራ ነው። በተፈጸመው ጥቃት 23 ወንድና 9 ሴቶችም በድምሩ 32 ሰዎች ሕይወታቸው ማለፉን የገለጹት ኮሚሽነር ጀነራሉ 10 ሰዎች ጉዳት ደርሶባቸው ሕክምና እየተከታተሉ እንደሚገኙ አመልክተዋል። በጥቃቱ የመኖሪያ ቤቶችና አንድ ትምህርት ቤት እንደተቃጠለ ተናግረው ከአካባቢው ህብረተሰብ ጋር በመተባበር መልሶ የማቋቋም ስራ መጀመሩን ገልጸዋል። የጥቃት ድርጊቱን የፈጸመው አካል ኦነግ ሸኔ መሆኑን ገልጸው ከጀርባ በመሆን የህዝባዊ ወያነ ሓርነት ትግራይ ህወሓት እየደገፈው እንደሚገኝ ተናግረዋል። በተለይም ቡድኑ የታጠቃቸው እንደ ስናይፐርና ብሬል ያሉ የጦር መሳሪያዎች ህወሓት ያስታጠቀው እንደሆነ ገልጸዋል። ከኦነግ ጀርባ በመሆን ህወሓት በህብረተሰቡ ላይ ጥፋት እያደረሰ እንደሆነም አስታውቋል። ጥቃት የተፈጸመበት ቀበሌ ከወረዳ ከተማ በ75 ኪሎ ሜትር የሚርቅ መሆኑን ገልጸው ህወሓት በብሔሮች መካከል ግጭት ለመፍጠር በስሌት የፈጸመው ተግባር ስለመሆኑ ተናግረዋል። ከድርጊቱ ፈጻሚዎች መካከል የተወሰኑት መያዛቸውን ተናግረው ቀሪዎቹን ለመያዝ እየተሰራ እንደሚገኝና ተመሳሳይ ጥቃት እንዳይፈጸምም ከህብረተሰቡ ጋር እየተሰራ መሆኑን ገልጸዋል። ከዚህ በመቀጠል ደግሞ የሀገራችን ተጽዕኖ ፈጣሪ ሰዎች በዚህ ጉዳይ ያሰሙትን ድምፅ ወደ እናንተ የምናደርስ ይሆናል። አንደኛ፣ ታማኝ በየነ። የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ ወደ ብልጽግና የሚደረገው ጉዞ በአማራ ደም በመረማመድ ነው እንደሚሳካው? በእውነት በአማራው ላይ የሚደርሰው በማንነት ላይ ያነጣጠረ ጥቃት አሳስቦት ከሆነ እንደ መንግስት ቆፍጠን ያለ እርምጃ ወስዶ ያሳዩን እንጂ ለቅሶማ ማንም ይደርሳል። ለመሆኑ ዛሬ ያወጡት መግለጫ በአማርኛ ብቻ ለምን ሆነ? ሁልጊዜም መልእክቶን የሚያስተላልፉት በሶስት ቋንቋ ነበር። ድርጊቱ የተፈጸመው ወለጋ፣ ድርጊቱን የፈጸመው ደግሞ ኦነግ ሆኖ እያለ መልእክቶን ግን በአማርኛ ብቻ ለምን አደረጉት? አፋን ኦሮሞንና እንግሊዝኛውን ለምን ዘለሉት? ለአቶ ሽመልስ አብዲሳ በአርሲ፣ ባሌ፣ ሐረር፣ ሻሸመኔ፣ መተከል፣ ቤንሻንጉል አሁን ደግሞ ወለጋ አማራዎች ተመርጠው ተጨፍጭፈዋል። የክልሉ ፕሬዝዳንት እርስዎ ስለሆኑ ብቻ ሳይሆን ከዚህ በፊት እንሰብራቸዋለን ባሉት መሰረት የሚቀጥለው የጭፍጨፋ ቦታ የት እንደሆነ ያውቃሉና የጊዜ ጉዳይ ካልሆነ በስተቀር በሕግ እንደሚጠየቁ አይጠራጠሩ። ይድረስ ለመላ ኢትዮጵያውያን። ይህ በአማራ ሕዝብ ላይ ያነጣጠረ ዘመቻ ከ40 ዓመት በላይ ሲሰበክ ኖሮ በ1983 በሕግ ጸድቆ ዛሬ ደግሞ በመንግስት መዋቅር ጭምር ድጋፍ እየተደረገለት የሚካሄድ ዘመቻ ነው። ኢትዮጵያውያን ሀገራችን እንደ ሀገር እንድትቀጥል ከፈለግን ይህን በአንድ ማህበረሰብ ላይ ያነጣጠረ የጅምላ ጭፍጨፋን የሚያበረታታ ሕገ መንግስት ለመቀየር የአጭርና የረጅም ጊዜ እቅድ አውጥተን መንቀሳቀስ እንጀምር። በውጭ ሀገር የምንኖረው ኢትዮጵያውያን ጊዜ ሳንወስድ ማስረጃዎችን በማሰባሰብ በዚህ እኩይ ተግባር እጃቸው ያለበትን የመንግስት ባለስልጣናት በዓለም አቀፍ ፍርድ ቤት የሚከሰሱበትን መንገድ ማመቻቸት ይኖርብናል። ለቅሶውን ቀንሰን ስራ እንስራ። ሁለተኛ፣ ድምፃዊ ጎሳዬ ተስፋዬ። የቃየልን በደል የአቤልን ደም ጩኸት የሰማ ጌታ ዛሬም ትሰማን ዘንድ እንማጸናለን። ፍርዱን ከአንተ እንጂ ከምድራዊው መንግስት መጠበቅ ታክቶናል። ሶስተኛ፣ ይሄ ጊዜ ለታሪክ ይቀመጥ። ደራሲና ተርጓሚ ቴዎድሮስ ተክለ አረጋዊ። አሁንስ ለአማራ መጮህ የብሔር ጉዳይ አይደለም፣ ሰው የመሆን ጉዳይ ነው። ከሰውነት ተለይቶ ደግሞ ኢትዮጵያዊ የመሆን ጉዳይ ነው። አማራ እንደ ሕዝብ ሀገር ከመስራት አልፎ አንዳች ጥፋት የለበትም። እንደ ሕዝብ ግን እየተጨፈጨፈ ነው። መንግስት አሁንስ ምንድን ነው የሚለው? ከልብ አዝነናል ነው? እርምጃ ይወሰዳል ነው? በለውጥ ሂደት ያጋጥማል ነው? ህወሓት ነው? የህወሓት ተላላኪዎች ነው? ምንድን ነው? ማን ነው ዛሬ ከአማራ ጎን የሚቆም? ማን ነው የማይቆም? ትናንት የአማራ ህዝብ የኦሮሞ ደም ወንድሜ ነው ሲል እጁ ጥፋት ውስጥ ገብቶ አልነበረም። የኦሮሞ ህዝብ ምላሽ ምንድን ነው? ችግሩ ከህዝብ በላይ ሆኖ ነው? የአማራ ወኪል የተባሉት የኦሮሚያው ሽመልስ አብዲሳ ድምፃቸውን ማሰማት ነበረባቸው? ለመሆኑ የአማራ ወኪል ነን የሚሉት ሰዎች የሚወክሉት ህዝብ እንዲህ ሲሆን ምን ይሰማቸው ይሆን? ማታ ቤታቸው ሲገቡ ምን ስንሰራ ውለን መጣን ብለው ያስቡ ይሆን? ማታ ሲተኙ እንዴት እንቅልፍ ይወስዳቸው ይሆን? ጠዋት ሲነቁ በብሔራቸው ምክንያት ብቻ ተኝተው መንቃት ስላልቻሉ አማሮች ሲያስቡ ምን ይሰማቸው ይሆን? በምንስ ጉዳይ መሳቅ ይችሉ ይሆን? የበሉትን ሲያላምጡ ምን ምን ይላቸው ይሆን? መቼ ነው ባለስልጣኖቻችን ህዝቤን ከሞት ማዳን ስላልቻልኩ ስልጣኔን በፍቃዴ ለቅቄያለሁ ሲሉ የምንሰማው? አማራ ከዚህ ወቅት በላይ ምን መከራ ይመጣበታል? አራተኛ፣ ታዬ ቦጋለ። መንግስት መኖር የሚታወቀው በመግለጫ ጋጋታ ሳይሆን ጋጠወጥ ቡድኖችን አደብ አስገዝቶ የህግ የበላይነትን ማስከበር ሲችል ነው። የቱንም ያህል መስዋዕትነት ያስከፍል ኢትዮጵያ እንደ ሀገር መቀጠል አለባት። ወገን እስከ መቼ በሰቆቃ በመርዶና ሲቃ ታፍኖ ይኑር? የትናንቱ ሰራዊት ዛሬ በእርግጠኝነት በተሻለ ቁመናና አደረጃጀት ላይ አለ። ችግሩ የአመራር ቁርጠኝነት መጥፋት ነው። በአማራነታቸው ምክንያት በወለጋ የተፈጸመውን ጭፍጨፋ በጽኑ አወግዛለሁ። ቱትሲዎች፣ አይሁዶች፣ አርመኖች በጅምላ ሲጨፈጨፉ በስም ጠርቼ ኢትዮጵያ ሲሆን ሰው ብዬ አልሸፍንም። ለፖለቲካ ትርፍም ይሁን በተቀነባበረ የሚናበብ ዘመቻ ወገኖቻችን የተገደሉት ወንጀል ፈጽመው ሳይሆን አማራ ስለሆኑ ነው። ይህን እኩይ ጭፍጨፋ ለማውገዝ ስል ነው። አምስተኛ፣ ኡስታዝ አህመዲን ጀበል። ማንም ይሁን ማን በሰው ልጅ ሕይወት እንዲቆምር ሊፈቀድለት አይገባም። ስድስተኛ፣ ልባችን በሐዘን ደማ፣ ይብላኝ ለኛ የቆምን ለመሰልን። ኡስታዝ አቡበከር አህመድ። በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ዜጎች ላይ በተፈጸመው ኢሰብአዊ ጭፍጨፋ ልቤ በሐዘን ተሰብሯል። ሰዎች ፈልገውት መርጠውት ባልተወለዱበት ብሔራቸው እንደ ማንነት ከሌሎች ጋር አዋዶና አከባብሮ የሚያኖር እሴትና ክብር ያለው ማንነታቸው መሆኑ መከበሩ ቢቀር በማንነታቸው እየተለዩ በገዛ ሀገራቸው ለፖለቲካ ትርፍ ሲባል መገደላቸው እየቀጠለ መገኘቱ ሀገራችን እጅግ አሳሳቢ ደረጃ ላይ መድረሷን አመላካች ነው። ለፖለቲካ ትርፍ ሲባል ነገ የተሻለ ቀን ይሆናል በሚል ተስፋ ከድሃ ኑሮ ጋር የሚታገል ሕዝብን ሰለባ ማድረግ በንጹሐን ደም የፖለቲካ ሂሳብ ማወራረድ የሚሹ አካላት ሁሉ ከዚህ አስከፊ ድርጊታቸው ሊቆጠቡ ይገባል። ዜጎች በሀገራቸው በሰላም የመኖር መብታቸው ስለምን ሊረጋገጥ አልቻለም? ሕዝባችን እስከ መቼ በተለያዩ የማንነት መገለጫዎቹ አሰቃቂና ተፈራራቂ ጥቃት እየደረሰበት የስቃይ ኑሮን ይገፋል? የሞቱትን በየተራ እየቆጠርን እኛስ እንዴት ቆመናል? እየኖርን ነው እንላለን። ዜጎች በማንነታቸው እየተለዩ የሚጠቁበትና የሚገደሉበት የደም ፖለቲካ መቆሚያውስ መቼ ነው? ሀገር ማለት ሕዝብ አይደለምን? ንጹሐን ደም እየገበሩ ሀገርስ እንዴት በሁለት እግሯ ልትቆም ትችላለች? እጅግ አሳሳቢ ነው። በቶሎ የዜጎች በሰላም የመኖር ዋስትና ማስጠበቅ ካልቻልን፣ ለዚህ የሚረዳንን ብሔራዊ መግባባትና እርቅ ላይ መድረስ ካልቻልን ሀገራችን መውጫው ወደ ራቀ አደጋ መግባቷ አይቀሬ ነው። እንደ ሀገር ያለንን ቀጣይነት ማረጋገጥ የምንችለው ፖለቲካችን የዜጎችን በሰላም የመኖር መብት ከምንም በፊት ቅድሚያ የሚሰጥበትን ከባቢ መፍጠር ስንችል ነው። የንጹሐን እልቂት በአስቸኳይ ሊያበቃ ይገባል። ንጹሐንን ኢላማ ያደረጉ የትኛውም የፖለቲካ ኃይሎች ላይ የማያዳግም እርምጃ ሊወሰድ ይገባል። በጥቃቱ ሕይወታቸውን ላጡ ሁሉ የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው ሁሉ መረጋጋትንና ፈጣን መጽናናትን እመኛለሁ። ሰባተኛ፣ ተጠያቂው ማን ነው? ፍትህ ለኢትዮጵያ። የሰብአዊ መብት ተሟጋች ያሬድ ኃይለማርያም። በአገሪቱ ውስጥ በግራም በቀኝም በሕዝብ ላይ ለሚፈጸሙ ጭፍጨፋዎችና የአገር ሀብት ውድመቶች የመንግስት ባለስልጣናት የሚሰጧቸው መግለጫዎች የጥቃቱን ያህል ሕሊናን የሚያቆስሉ ናቸው። የትላንቱን የወለጋው እልቂት ተከትሎ፣ የጠቅላዩን የሐዘን መግለጫ ተከትሎ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳም በኦነግ ሸኔና በወያኔ ጥፋትና የሽብር ሴራ ኢትዮጵያ አትፈርስም በሚል መልእክት ሐዘናቸውን ገልጸዋል። አቶ ሽመልስ ሆይ፣ ኢትዮጵያ ከፈረሰችም የምትፈርሰው በወያኔና በኦነግ ሴራ ብቻ ሳይሆን በእርሶና በፓርቲዎት ብልጽግና እንዝላልነት ዳር ቆሞ ተመልካችነትም ነው። በአጫሉ ሞት ማግስት ሕዝብ ሲጨፈጨፍ እርሶና ያሰለጠኑት የክልል ጦር በሩን ዘግቶ ሲያንቀላፋ፣ በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ በዘራቸውና በሃይማኖታቸው ተለይተው ሲታረዱና ከተማ ሲነድ አደረ። እርሶና ባልንጀሮቾ ጠቅላይ አቃቤ ሕጓን ጨምሮ ወደ አደባባይ ወጥታችሁ ይህንኑ የተለመደ እየዬ የአዞ እምባ እያነቡ ከጥቃቱ ጀርባ ወያኔና ኦነግ ናቸው አላችሁን። ታዲያ ስንቶቹን የወያኔና የኦነግ አመራሮች በወንጀል ከሰሳችሁ? የወያኔ ባለስልጣናት በእነዚህ ወንጀሎች ውስጥ እጃቸው ካለበት ለምን በሌሉበት አትከሷቸውም? አዲስ አበባ የተቀመጠው የኦነግ አመራር ጫካ ካለው ታጣቂ ቡድን ጋር ግንኙነት አለው፣ ይህን በማስረጃ አረጋግጫለሁ ብሎ የኦሮሚያ ክልል ፖሊስ ኮሚሽነር መግለጫ ከሰጠ ዓመት አለፈው። ነገር ግን የአዲስ አበባ ኦነግ ዛሬም አዲስ አበባ ላይ ቁጭ ብሎ መንግስት ባመቻቸለት ቢሮ፣ ሹማምንቱም እንዲሁ በተመቻቸላቸው ምቹ ሁኔታ ተቀምጠው ስራቸውን በሰላም እያከናወኑ ነው። ታዲያ ስለ የትኛው ኦነግ ነው እየነገሩን ያሉት? ዛሬም በወለጋ መከላከያ ሰራዊቱ የስጋት ቀጠና የሆነውን አካባቢ ለቆ እንዲወጣ ትዕዛዝ ሰጥታችሁ ስታበቁ፣ ህዝብ በነፍሰ በላ ኦነግ ሰራዊት ሲጨፈጨፍ ያንኑ የለመደባችሁን የውንጀላና ከአንገት በላይ ለቅሶ ይዛችሁ ወደ አደባባይ መውጣት እውነትም ማፈር ድሮ ቀረ ያስብላል። መንግስት ዜጎቹን ከማንኛውም ጥቃት የመከላከል ኃላፊነት እንዳለበትም የዛሬዎቹ ሹማምንት የገባቸው አልመሰለኝም። ባለፉት 2 ዓመታት ከቡራዩ ጥቃት ጀምሮ ለተፈጸሙት ዘር ተኮር ጥቃቶች ሁሉ ወያኔንና ኦነግን በመግለጫ ተጠያቂ በማድረግ ከኃላፊነት ነፃ ለመውጣት የምታደርጉት ጥረት ብዙ ርቀት ይዟችሁ የሚሄድ አይመስለኝም። እነዚህ ጥቃቶች እስካልቆሙ ድረስ ከኦነግና ከወያኔ እኩል ብልጽግና ፓርቲ እንደ ድርጅቱና አመራሮቹም እንደ ኃላፊነታችሁ ልክ እኩል ተጠያቂዎች ናችሁ። ባለፉት 2 ዓመታት ለተፈጸሙት ዘር ተኮር ጥቃቶች ሁሉ ከወያኔና ከኦነግ እኩል ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ክልል ፕሬዝዳንትና አመራሮች፣ የአማራ ክልል ፕሬዝዳንትና አመራሮች፣ የቤንሻንጉል ክልል ፕሬዝዳንትና አመራሮች፣ የመከላከያ ሹማምንትና የፌዴራል የጸጥታ ዘርፍ ኃላፊ፣ የኦሮሚያ ክልል የጸጥታ ዘርፍ ኃላፊዎች ሁሉ ኃላፊነት መውሰድና ተጠያቂነትም አለባቸው። በሕግም ተጠያቂዎች ናችሁ። በአገሪቱ ውስጥ በዜጎች ላይ ለሚፈጸሙ የመብት ጥሰቶችና ጭፍጨፋዎች እነገሌ ናቸው እያሉ ጣት እየጠነቆሉ ነፃ መውጣት አይቻልም። በሕግ ፊት ዜጎችን ጨፍጭፎ በሚገለው የኦነግ ሰራዊትና ዜጎች ሲገደሉና ንብረታቸው ሲወድም የመከላከል ኃላፊነቱን ሳይወጣ ዳር ቆሞ በሚያይ መንግስት አካል መካከል ልዩነቱ ጠባብ ነው። አንዱ ህገወጥ ድርጊት በቀጥታ በመፈጸም፣ ሌላው በሕግ የተጣለበትን ዜጎችን ከጥቃት የመከላከል ኃላፊነቱን ባለመወጣት ተጠያቂ ናቸው። ትልቁ ጥያቄ እነዚህ ባለስልጣናት ማንና የት ቦታ ነው በፍርድ ተጠያቂ ሊሆኑ የሚችሉት ነው። ለዚህ መልሱ ቀላል ነው። ትናንት በወያኔ ዘመን እነ አቶ በረከት በሀገር ላይ ተገልጾ የማያልቅ ጥፋት ሲያደርሱም ይሄ ጥያቄ ይነሳ ነበር። የህወሓት ጀንበር ስትጠልቅ ግን ጥያቄው መልስ አግኝቷል። እነ አቶ በረከት አሰልጥነውና ኮትኩተው ያሳደጓቸው ካድሬዎች የዛሬዎቹ አገር መሪዎች ካለቆቻቸው የተማሩ አይመስለኝም። የብልጽግና ጀንበር ሳትወጣ ልትጠልቅ ይመስላል። ዛሬ ባትጠየቁ ነገ ለፍርድ እንደምትቀርቡ ቅንጣት ታክል አልጠራጠርም። ፍትህ ለኢትዮጵያ።